ጥያቄ ነው ያለኝ። ጥያቄ ምንድን ነው? በመጀመሪያ ስለ ሰው ልጅ አፈጣጠር ቁርአን ምን አይነት አስተምህሮ አለው? ለምሳሌ እኔ ክርስቲያን ነኝ። በመጽሐፍ ቅዱስ ላይ ኦሪት ዘፍጥረት ምዕራፍ 2 ከቁጥር 7 ላይ የሰው ልጅ ከአፈር እንደተፈጠረ፣ የሕይወትንም እስትንፋስ በአፍንጫው እፍ እንደተባለበት ይናገራል። በቁርአን የሰው ልጅ እንዴት ነው የተፈጠረው የሚለው አንደኛው። ሁለተኛው ደግሞ ስለ አልመሲህ ኢሳ፣ ስለ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ እንዴት ነው ወደዚህ ምድር የመጣው የሚለውን፣ ሁለተኛ ደግሞ፣ ሶስተኛ በመጨረሻ ደግሞ ኢየሱስ ክርስቶስ እኛ እንደ ክርስትና እንደሞተ እንደተነሳ እናምናለን እና ይህስ እንዴት ነው?
መልካም። የሰው ልጅ አፈጣጠር ወይም የሰዎች አፈጣጠር ከአዳም እንጀምር። የአዳም አፈጣጠር እንዴት ነው ከተባለ አንደኛ ከአፈር ነው የተፈጠረው። አላህ سبحانه وتعالى خلقه من تراب ይላል። ከአፈርም ፈጠርኩት ይላል። ያ አፈር ብቻውን አልነበረም፣ ውሃም ነበር። وهو الذي خلق من الماء بشرا ይላል። ሰውንም ከውሃ ፈጠርኩት እያለ ይናገራል አንድ ቦታ ላይ። ስለዚህ አፈሩ ከውሃ ጋር ተቀላቅሏል። የዛኔ ምን ይሰጣል? ሲቀላቀል ጭቃ ይሰጣል። ያ ጭቃ በሚቆይ ጊዜ፣ በጣም ሲቆይ ጊዜ ሽታ ይኖራል እንደምናውቀው። ከዛ ከጭቃ አላህ سبحانه وتعالى ቀረጸውና ደግሞ በቅርጽ ሰራው። ከዚያ በኋላ ነፍስን ዘራበት። فإذا سويته ونفخت فيه من روحي فقعوا له ساجدين ይላል። ፍጥረቱንም አስተካክዬ በሰራሁት ጊዜና ከመንፈሴም በዘራሁበት ጊዜ እያለ አላህ سبحانه وتعالى ይናገራል። ይህ የመጀመሪያው የሰው አፈጣጠር ነው። ሁለተኛዋ አፈጣጠር ደግሞ የሔዋን አፈጣጠር ነች። ሔዋን ደግሞ ለየት ባለ መልኩ ነው አላህ የፈጠራት። አላህ በቁርአን ላይ ነቢ ስ ላ ስለም ሐዲስ ላይ ሲናገሩ ምን አሉ? አላህ በቁርአን ላይ ምን አለ? ومن آياته أن خلق እሺ፣ አላህ سبحانه وتعالى ሲናገር ምን አለ? ومن آياته أن خلقكم من تراب ثم إذا أنتم ومن آياته أن خلق لكم من أنفسكم أزواجا ይላል። ከተአምራቶች መካከል ከራሳችሁ ጥንዳችሁን መፍጠር እያለ ይናገራል። ከአደም ዓለይሂ ሰላም ጥንዱን እንደፈጠረለት ይነግረናል። ነቢያችን صلى الله عليه وسلم በሐዲስ ላይ ምን አሉ? خلق الله حواء من آدم من شقه الأيسر አሉ። አላህ ሐዋን ወይም ሔዋንን ከአዳም የግራ ጎን ፈጠራት አሉ። ይህ የሁለተኛዋ የእርሷ አፈጣጠር ነው። ሶስተኛው አፈጣጠር ደግሞ የመሲሁ ነው። መሲሁ የተፈጠረው ከድንግል ማርያም ነው። ማንም ወንድ ሳይገናኛት፣ ማንም ወንድ ሳይነካት በንጽህናዋ ሳለች አላህ ስብሓነ ወተዓላ ያለ ወንድ ከእርሷ ብቻ ሰውን ፈጠረ። ያንንም መሲሁ ዒሳ ዓለይሂ ሰላም ናቸው። ገብቷቸዋል። አራተኛው ደግሞ አፈጣጠር የእኛ አጠቃላይ የሰዎች ነው። ወንድና ሴት በሚያደርጉት ግብረ ስጋ ግንኙነት የተፈጠረን ነን ማለት ነው። ይህ ነው። ሁለተኛው ጥያቄ ምንድን ነው? ሁለተኛው ድገማ፣ ይቅርታ፣ ሉቃስ አለ።
የሉቃስ ወንጌል ላይ ማን ነው ስለ ኢየሱስ ክርስቶስ ስለሞተ፣ እንደሞተ፣ እንደተነሳ ይናገራል እና በቁርአን
አስታወስኩት። መሲሁ ዒሳ ዓለይሂ ሰላም አላህ ስብሐነ ወተዓላ እንግዲህ በእስራኤል ምድር ላይ መልእክተኛና ነቢይ አድርጎ ልኳቸዋል። ورسولا إلى بني إسرائيل ይላል። ወደ እስራኤል ልጆችም መልእክተኛ አድርጌ ልኬዋለሁኝ አለ። አላህ በርካታ ተአምራትን ሰጥቶት ነበር። መሲሁ ዒሳ ዓለይሂ ሰላም እንደ ቀደምት ነቢያት ተአምር እንደተሰጡት እርሱም ተሰጥቷል። የእርሱ ተአምር ምን ነበር? ሙታንን የማስነሳት ተአምር ተሰጥቷል። ለማየት የተሳናቸውን መፈወስ፣ መናገር የተሳናቸውን ድዳዎችን መፈወስ፣ ለምጽ ያለባቸውን መፈወስ፣ ሌላም ሌላም በርካታ ተአምራትን አላህ ስብሐነ ወተዓላ ሰጥቶታል። እነዚህ ሁሉ ግን ምን ናቸው? የነቢይነቱ የመልእክተኛነቱ ማረጋገጫዎች ናቸው። እሱም ሲናገር ምን አለ? وجئتكم بآية من ربكم፣ እነዚህ ከጌታችሁ ከአላህ የተሰጠኋቸው ተአምራቶችን ነው የሰጠኋቸው ያመጣሁላችሁ እያለ ይናገራል። እንግዲህ ከዚያ በኋላ ይሄን አልተቀበሉም አይሁዲዎች። እነዚህን ድግምት ናቸው አሉ፣ አንተም ሐሰተኛ ነህ ብለው አስተባበሉት። በዚህ ጊዜ እርሱን ለመግደልና ለመስቀል አሰቡ። አላህ ስብሐነ ወተዓላ ቃል ገባለት እንደሚያድነውና እንደሚወስደው። ወመከሩ ወመከረ አላህ ይላል። መሲሁንም ለመግደልና ለመስቀል አሴሩ። እኔም ተንኮላቸውና ሴራቸውን አከሸፍኩኝ። እኔ የተንኮለኞችን ተንኮል የሴረኞችን ሴረኛ የማከሸፍ ነኝና ብሎ ተናገረ። والله خير الماكرين። መሲሁን ምን አለው? إذ قال الله يا عيسى إني متوفيك ورافعك إلي ومطهرك من الذين كفروا አለው።
አንተ የማርያም ልጅ ዒሳ ሆይ፣ እኔ አንተን ልወስድህ ነው፣ ላነሳህም ነው፣ ከእነዚያ ከካዱትም ላድንህ ነው አለው። እንደሚያድነው ቃል በቃል ገባለት። አላህ ስብሐነ ወተዓላ ቃሉን ፈጸመ። መሲሁን አነሳው። ወማ ቀተሉሁ ወማ ሰለቡህ ይላል። አልገደሉትም፣ አልሰቀሉትም። ታዲያ ምን ተደረገ? የት ሄደ? በል ረፈዐሁ ላሁ ኢለይህ፣ በእውነትም እኔ አምላኩ አላህ ወደ ሰማይ አንስቼዋለሁ እያለ ይናገራል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰባቱን ሰማያት ባረጉ ጊዜ ሶላትን ትእዛዝ ከአምላክ ዘንድ ለመቀበል اطلعت في السماء الثانية فرأيت عيسى عليه السلام አሉ። ወደ ሁለተኛው ሰማይም ባረግኩኝ ጊዜ የማርያምን ልጅ መሲሁን አገኘሁት አሉ። فسلم علي ورحب بي ودعا لي بالخير وقال مرحبا بالأخ الصالح والنبي الصالح። በእኔም ላይ ሰላምታን አቀረበልኝ አሉ። ያኔ السلام عليك ورحمة الله وبركاته የሚለው አላህ ሰላም፣ እዝነት፣ በረከት በአንተ ላይ ይስፈን ሙሐመድ አላቸው። ورحب بي ማለት አቀባበልም አደረገልኝ ማለት ነው። ودعا لي بالخير ለእኔም በመልካም እንዲገጥመኝ ከአምላካቸው ዘንድ እየሄዱ ነው ትእዛዝን ለመቀበል፣ በመልካም እንዲገጥመኝም ከአምላኬ ዘንድ ጸሎት አደረገልኝ፣ ዱዓ አደረገልኝ አሉ። ምን ብሎ ተቀበላቸው ከተባለ مرحبا بالأخ الصالح والنبي الصالح፣ መልካሙ ወንድሜ መልካሙ ነቢይ እንኳን ወደ ሰማይ ዓለም መጣህ ብሎ ተቀበላቸው። እና ይህ ነው ያለው ነገር። እና ዳግም ይወርዳሉ። ያው ዳግም ይወርዳል፣ መሲሁ ይመጣል። ይሄን እንደሚመጣ ማመን ግዴታ ነው። ዳግም እንደሚወርድ ያላመነ ሙስሊም ሙስሊም አይደለም። ይህን አላህ በቁርአን ላይ ሲናገር وإنه لعلم للساعة فلا تمترن بها ይላል። የማርያም ልጅ መሲሁ ዳግም ወደ ምድር ይወርዳል፣ ይህም የትንሣኤ ቀን ምልክት ነው። ይህንን እንዳትጠራጠሩ መውረዱን ይለናል። ሌሎች አለንም ዳግም ይወርዳል። እንደ ማንኛውም ሰው የሚቆይ ቆይታ ጊዜ አለ። የዛኔ ቆይቶ ያንን እንደ ማንኛውም ሰው ይሞታል። የዛኔ በሚወርድ ጊዜ ምን ያደርጋል ከተባለ በእርሱ ላይ መዝበራት የተዋሸበትን ተሰቅሏል፣ ተገድሏል፣ አምላክ ነው የሚለውን ነገር ይህን ስህተት እንደሆነ ያስተምራል። ነቢያችን صلى الله عليه وسلم ينزل عيسى ابن مريم في آخر الزمان فيكسر الصليب አሉ። የዘመኑ ፍጻሜ ላይ መሲሁ ይወርዳል፣ መስቀልንም ይሰብራል አሉ። በምድር ላይ የዛኔ አንድም አካል አይኖርም የሚያምን ቢሆን እንጂ ብሎ ቃል በቃል አላህ ይናገራል። ነቢ صلى الله عليه وسلم ተናግረዋል። አላህ በቁርአን ላይ وإن من أهل الكتاب إلا ليؤمنن به قبل موته ويوم القيامة يكون عليهم شهيدا ይላል። የዛኔ በምድር ላይ አንድም አይሁድ ክርስቲያንም ሌላም አይኖርም የሚያምኑ ቢሆን እንጂ ይላል። የምድር ሰው እንዳለ አማኝ ይሆናሉ። የዛኔ ወረሻል መሲሁ ምድር ላይ ወርዶ የአምላክን ሕግና ስርዓት ፈጽሞ አስፈጽሞ የምድር ሰው እንዳለ ለአንድ አምላክ ለአላህ ታዛዥ አድርጓቸው ያልፋል፣ ይሞታል። ከዚያ በኋላ ይህ ነው። ولا يبقى في زمانه إلا الإسلام كما قال النبي صلى الله عليه وسلم፣ በመሲሁ ዘመን ኢስላም እንጂ ሌላ ማንም አይኖርም ምድር ላይ ብለው ከእስልምና ውጭ ሌላ ሃይማኖት እንደማይኖር ተናግረዋል። እሺ።
እሺ፣ አመሰግናለሁ ወንድሜ። በማቴዎስ ወንጌል ምዕራፍ 27 ከቁጥር 46 ላይ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ጌታችን በ9 ሰዓት በተሰቀለ ጊዜ ተናግሯል። ይህንን የወንጌል ክፍል እንዴት ትመለከተዋለህ?
እንግዲህ ይህን ያለው አካል አምላኬ አምላኬ ሆይ ስለምን ተውከኝ ማለት ነው አይደለም? አምላኬ አምላኬ ሆይ ስለምን ተውከኝ ብሏል ኢየሱስ ክርስቶስ ነው። አሁን እዚህ ጋር ኢየሱስ ክርስቶስን መለስ ብለን ካየነው ቀድሞ ምን ብሏቸው ነበር ለሐዋርያቶች? በዛሬዋ ሌሊት ሁላችሁም ስለ እኔ ትሰናከላላችሁ፣ እያንዳንዳችሁም ወደ የቤታችሁ ጥላችሁን ትሸሻላችሁ፣ ዳሩ ግን የላከኝ ከእኔ ጋር ስለሆነ አይተወኝም ብሏቸዋል። አይተወኝም ብሎ መሲሁ ተናግሮ መጀመሪያ ላይ ከመሰቀሉ ከሚባለው በፊት እንደገና ተሰቅሎ ለምን ተውከኝ ብሎ መናገሩ የሚጋጭ ነገር ነው። እንደማይተወው ቃል ገብቷል። ያኔ ተናግሯል። አይተወኝም ብሏል። እዚህ ጋር እንደተተወል ስለምን ተውከኝ አምላክ እያለ እየተናገረ ነው። ያ አካል እሱ እንዳልሆነ ነው የሚያሳየው። ሄደን መዝሙር ላይ እንየው። ይሄ ቃል የተነገረው መጀመሪያ በመዝሙር ላይ ነው እንደምታውቀው። እዛ ሄደን ይህ ስለ ኢየሱስ ነው ከተባለ እርሱን እንደማይወክል በደንብ አድርገን ማየት እንችላለን። እንመልከተው። መዝሙር ላይ ሄደን እንየው አንድ ጊዜ። ኤሎሄ ኤሎሄ ለማ ሰበቅተኒ፣ አምላኬ አምላኬ ስለምን ተውከኝ። በአረበኛው ላይ إلهي إلهي لماذا تركتني ይላል። አምላኬ አምላኬ ስለምን ተውከኝ ይላል። እንመልከተው። إلهي إلهي لماذا تركتني። መዝሙር 22 ከ1 ጀምሮ እናንብበው። መዝሙር ያው እነዚህ ጋር ነው የሚገኘው።
ይህ ስለ ኢየሱስ ክርስቶስ በትንቢት አንጻር ወደፊት የሚከሰተውን የተናገረው ነው ተብሎ ይታመናል። እንግዲህ ይህ ቃል ነው መስቀል ላይ ሆኖ የተናገረ የሚባለው። አምላኬ አምላኬ ለምን ተውከኝ፣ እኔን ከማዳንና ከጩኸቴ ቃል ሩቅ ነህ ይላል። አምላክ ከኢየሱስ ክርስቶስ ቃል እንደው ሩቅ ነው? በፍጹም አይደለም። ጸሎቱን የሚቀበለው አካል እንደሆነ ኢየሱስ ራሱ ተናግሯል። ምን ብሏል ኢየሱስ? አልዓዛርን በሚያስነሳ ጊዜ አባት ሆይ ስለሰማኸኝ አመሰግናለሁ፣ ሁልጊዜም እንደምትሰማኝ አውቃለሁ አለ። ሁልጊዜም ተጣርቶ ኢየሱስ ጸሎቱ ተቀባይነት ያለው አካል እንጂ የሚመለስበት አይደለም። ይህ አካል ግን የተሰቀለው አካል ተሰሚነት እንዳላገኘ የሚናገር አካል ነው። በፍጹም ኢየሱስ አይደለም። ይህ አካል ለምን ተውከኝ ይላል። ኢየሱስ የላከኝ ግን ከእኔ ጋር ስለሆነ አይተወኝም ብሎ የተናገረ አካል ነው። እኔን ከማዳንና ከጩኸቴ ቃል ሩቅ ነህ ይላል። ኢየሱስ ክርስቶስ አድነኝ እያለ ለምኗል። ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ አባቶ አድነኝ ብሏል አይደለ? ያ ጸሎቱ ታዲያ ተሰምቶለታል ወይ ከተባለ ዕብራውያን ምዕራፍ 7 ቁጥር 5 ላይ ምን ይላል? ኢየሱስም በሕይወት በምድር ላይ በነበረበት ጊዜ ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከልመና ጋር ምልጃን አቀረበ፣ እግዚአብሔርንም ስለመፍራቱ ጸሎቱ ተሰምቶለታል ይላል። ለመዳን የጠየቀው ጥያቄ ያኔ ጸሎቱ ተሰሚነት አግኝቷል ብሎ ተናግሯል። ይህ አካል ግን እኔን ከማዳን ከጩኸቴ ቃል ሩቅ ነህ ይላል። አምላኬ አለ ቀጥሎ ይህ አካል በቀን ወደ አንተ እጠራለሁ አልመለስክልኝም አለ። በሌሊትም እንኳ ረፍት የለኝም አለ። ታዲያ ኢየሱስ ክርስቶስ ጸሎት አድርጎ አምላክ አይመልስለትም? የሚመልስለት አካል እወደዋለሁኝና መልስለታለሁም ብሎ ተናግሯል። ገብቷችኋል አይደል? ይህ አካል ግን ጸሎት አድርጎ ተሰሚነትን ያላገኘ አካል ነው። ቀጥሎ እስራኤል የተመሰገንክ አንተ ግን በቅድስና ትኖራለህ ይላል። በእስራኤል የተመሰገንክ አንተ ግን በቅድስና ትኖራለህ። አባቶቻችን አንተን ተማመኑ ይላል። ተማመኑ አንተም አዳንካቸው ይላል። ወደ አንተ ጮሁ ያኔ አመለጡም አለ። አንተንም ተማመኑ አላፈሩም አለ። እኔ ግን ትል ነኝ አለ። እኔ ግን ትል ነኝ፣ ሰውም አይደለሁም፣ የሰው ማላገጫ በሕዝብ ዘንድ የተናቅኩ ነኝ አለ። አሁን እዚህ ጋር በደንብ አስተውላችሁ ከሆነ አባቶች ለምነው ተሰሚነትን አግኝተዋል። ይህ አካል ግን እኔ አላገኘሁም የሚል አካል ነው። ገብቷችኋል አይደለ? ይህ ነው። ሌላ ነገር እንደምታውቀው ይህ ትንቢት ስለ ኢየሱስ ክርስቶስ ነው ብለህ ይታመናል። ሉቃስ ወንጌል ምዕራፍ 4 እዚህ ጋር ያለው ምን ይለዋል? እግርህን በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ ከሆንክ እያለ ይናገራል። ከዚህ ጀምሮ ይናገራል። ይህ በመዝሙር ላይ የሚገኘውን ነው እዚህ ጋር ያስቀመጠው። ይጠብቁህ ዘንድ መላእክቱን ስለ አንተ ያዝልሃል። ያኔ መሲሁ ይታዘዝለታል መልአክ እንዲጠብቁት ዘንድ፣ እግርህን በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና ይላል። ተጽፏል ሲል የቱ ጋር ነው የተጻፈው? መዝሙር ላይ ነው የተጻፈው። ይሄን የት እንደተጻፈ እንመልከት። መዝሙር ላይ ነው የተጻፈው። ይህን ቃል በቃል የምናገኘው እዚያ ጋር ነው። ያ ይታያል። ቀጥታ እዚህ ጋር ስትነካ ኮከቡ እንዳውም ያመጣልሃል። ምን ይላል? መላእክቱን ስለ አንተ ያዝልሃል፣ እግርህን በድንጋይ ከቶ እንዳትሰናከል በእጃቸው ያነሰዋል ተብሎ ተጽፏልና። እዚህ ጋር ስንጫነው ይሄ ቃል የት እንደተጻፈ ያመጣልናል። መዝሙር 91 ላይ እንደሆነ ያሳየናል። መዝሙር 91 ላይ ሄደን ቀጥታ እንመልከት። መዝሙር 91 ስለ ኢየሱስ እንደሆነ አዲስ ኪዳን አስቀምጦታል። ምን ይላል እዚያ ጋር መዝሙር 91 የሚለውን እንይ። አሁን ያለው ቃል ያውና ቀጥታ እዚህ እናገኘዋለን። ያው መዝሙር 91 በመንገድ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና በእግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል ይላል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውንም ትረግጣለህ አለ። እንግዲህ በጠላቶቹ ላይ የበላይነትን እንደሚጎናጸፍ መሲሁ ተነግሮለታል። እነዚያ ሰዎች አይደለም ይዘው ገድለው ሊሰቅሉት ሊያሸንፉት፣ እርሱ የበላይ ይሆንባቸዋል፣ ያሸንፋቸዋል። እርሱ ድል ይነሳል እንጂ በእርሱ ላይ ድል አይነሱም። እነዚያ ሰዎች በእኔ ተማምኗልና አስጥለዋለሁኝ አለ። ስሜንም አውቋልና እጋርደዋለሁኝ አለ። ኢየሱስ ክርስቶስ በአምላኩ የታመነ ነበር፣ መጽሐፉ እንደሚናገረው አስጥለዋለሁ እያለ ተናግሯል። ከምንድን ነው የሚያስጥለው? ከላይ እየተናገረ ነው፣ እየተናገረ ነው፣ ስለ ጠላቶቹ ነው። ከእነርሱ እንደሚያስጥለው እንደሚጠብቀው ነው። ስሜንም አውቋልና እጋርደዋለሁ አለ። ይጠራኛል አለ። ታዲያስ እመልስለታለሁ አለ። ቅድምስ የተናገረው ሰው ጠርቶት አልመለሰለትም። እነሱ ተማመኑ፣ አንተንም ለመኑ፣ አደረግክላቸው፣ እኔ ግን በቃ ተውከኝ እያለ የሚናገር አካል ነው። ይጠራኛል እመልስለታለሁኝ አለ። ምን ብሎ ጠርቶታል? ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ አባት ሆይ አድነኝ ብሎ ጠርቶታል። ቀጥሎ ምን አለ? በመከራውም ጊዜ ከእርሱ ጋር እሆናለሁኝ አለ። አድነዋለሁ። ያ ሰላም ይድናል።
አከብረዋለሁም አለ። ያኔ ለጠላቱ አሳልፎ አይሰጠውም። ረጅም ዕድሜንም አጠግበዋለሁ ማዳኔንም አሳየዋለሁ አለ። ረጅም ዕድሜን የጠገበው በእስልምና መሲሁ ነው ብለን ነው የምናምነው። ምክንያቱም ከተወለደበት ጊዜ አንስቶ እስካሁን ድረስ ሞትን ያልቀመሰ እርሱ ነው ብለን እናምናለን። ረጅም ዕድሜን አጠግበዋለሁ ብሎ በትንቢት ተነግሮለታል። ያው እስካሁን አልሞትም ብለን የምናምነው እኛ ነን። ከማንም በላይ፣ ከአዳም፣ ከኖህ፣ ከሁሉም በላይ ረጅም ዕድሜ የጠገበው እርሱ ነው። ማዳኔንም አሳየዋለሁ አለ። መዳኑን ያያል ራሱ እና ይህ ነው።
አመሰግናለሁ ወንድሜ።